ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮች፣ ዛሬ በወቅታዊ ጉዳይ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ራሱን በማስተዋወቅ ይጀምራል። እንግዳችን እንኳን በሰላም መጣ። እስኪ ራስህን አስተዋውቅልን።
Thank you፣ አላህ ያክብርልኝ እዚህ ሚዲያ ላይ ስለጋበዛችሁን። ያው ብዙ ሰዎች ማህበራዊ ሚዲያ ላይ እንደሚያውቁኝ ወይም ደግሞ አንዳንድ አልፎ አልፎ በተለይ ሚዲያዎች እንደሚያውቁኝ አሊዮ መሐመድ እባላለሁ። የወሎ ተወላጅ ነኝ። ከሚሴ ዞን ማለት ነው። ይህን ያክል ካልኩ ይበቃል መሰለኝ ለትውውቅ።
መልካም፣ በቀጥታ ወደ ጥያቄያችን መሄድ እንችላለን። እንግዲህ አጋጣሚ የመጣ ወሎ አካባቢ ነው እና በዛ አካባቢም ጥያቄዎችን እያነሳን አብረን ምንቆይ ይሆናል። ወደ መጀመሪያው ጥያቄ ልለፍና እስኪ በወሎ ኦሮሞዎች አካባቢ እየተፈጸመ ያለው ምንድን ነው? የዛ ድርጊት ባለቤቶች እነማን ናቸው? በዛ አካባቢ ችግሮችን ለመፍጠር የሚጠቀሙባቸው ሰበቦች ምንድን ናቸው? በዚህ ጉዳይ እስኪ ሰፋ ያለ ማብራሪያ ብትሰጠን።
ያው እንደሚታወቀው የወሎ ችግር የጀመረው 2000 March ላይ 2019 የጀመረው። የጀመረበት ምክንያትም ግልጽ ነው። ማለት አሁን እንዲያውም ሰሞኑን በግልጽ ሚዲያ ላይ የሚወጡ ንግግሮች አሉ። ያን ዞን ማፍረስ አለብን፣ ከዛ ዞን ከወሎ ላይ ኦሮሞ መጥፋት አለበት የሚልና ያው ኦሮሞን ከዛ አካባቢ ላይ እናጥፋ፣ ያው ስሙ የአማራ ክልል ስለተባለ እዛ ክልል ላይ ሌሎች ከአማራው በቀር ሌሎች መኖር የለባቸውም፣ ከኖሩም ደግሞ አማራነትን ጠቅሰው አንገታቸውን ደፍተው መኖር አለባቸው የሚል ነውና ያው ጸቡ መነሻውም ፈጻሚው ይሄ ግልጽ ነው። የብልጽግና መንግስት ወይም የአማራ ክልል መንግስት ነው። ያው የራሱ ልዩ ኃይሎች አሉት። በተደጋጋሚ በአማራ ልዩ ኃይል ነው ጥቃቱ የደረሰው። አሁን ደግሞ ከዛ በበለጠ more aggressive በሆነ መልኩ ፋኖ የሚባለውን ቡድን አስታጥቀው አሁን በቅዳሜ ዕለት ጀምሮ እስካሁን የሆነው ማለት ነው። እና አሁን እዚህ ጂሌ አካባቢ የሚለው ጦርነት አለ። ያው ባለቤቱ ይታወቃል፣ ግልጽ ነው። ባለቤቱ የሚታወቁት ይሄ እኛ ኢትዮጵያዊ ነን የሚሉ ግን ኢትዮጵያዊነትን በራሳቸው ልክ ብቻ አስበው ወይም ደግሞ እነሱ በሚመኙት መንገድ ብቻ አስበው የሚንቀሳቀሱ ያሉ ቡድኖቻቸው ማለት ከላይ አያስፈልግም። ያው ብዙ ሰው ያውቃቸዋል ብዬ ገምታለሁ፣ አምናለሁ። ስለዚህ ጦርነቱ መነሻው ያ ነው። እንደሚታወቀው 2019 የተጀመረው እስካሁን ድረስ በተደጋጋሚ አልቆመም። 2019 ላይ ብዙ ሰው ገለዋል። ከዛ በኋላ እዛ አጣዬ ዙሪያ አካባቢ ጦርነት ነበረ። ከሚሴ ዙሪያ አካባቢ ጦርነት ነበረ። እዚህ በብዛት ጂሌ ላይ አርጡማ ፉርሲ የሚባሉ ወረዳዎች ላይ 2019 ላይ ነበረ። በተደጋጋሚ ሁለት ሶስት ይመስለኛል በዛ ዓመት የሆነው። ከዛ ወራሪዎቹ ወይም ደግሞ ልዩ ኃይላቸውን አሰማርተው እዛ ክልል ላይ እዛ area ላይ ያዘመቱ ሰዎች እንደጠበቁት ድግሱ አልሆነላቸውም። መጀመሪያ ሀሳባቸው ምንድን ነበረ? ለምሳሌ በግልጽ ተናግረዋል። በዛ ጊዜ 2019 ላይ የተናገሩት ነገር ምንድን ነው? ኦሮሞ ይሄ ሀገሩ አይደለም፣ የኦሮሞ ሀገር ወለጋ ነው። ስለዚህ በአንድ ጊዜ ነድተን ወለጋ እናደርሰዋለን እምነት ነበራቸው። እንዲያውም የዛ ወቅት አስታውሳለሁ፣ ፉከራው ምናምን በማህበራዊ ሚዲያ ሲበዛ ባካችሁ ይህን ህዝብ አታውቁትም እና ይቅርባቸው ብዬ ተማጽኛለሁ እኔ ራሴ ማለት ነው። ብዙ ነገሮችን ጽፌያለሁ። የሚሰማ ሰው አልነበረም። መጡ፣ እንደጠበቁት አልሆነም። Resist ተደረጉ። ከ resist ም በላይ እንደውም ጥቃት ደረሰባቸው። ሁለት ጊዜ ነው የመጡ 2019 ላይ። በዛ ምክንያት አፈግፍገው ወደኋላ ሄዱ ማለት ነው። ከዛ ነገሮች የታሰሩ ልጆቹ ነበሩ ለብዙ ወራት፣ I think 50 ቁጥሩ አሁን አላስታውስም። 40ዎቹ 48 ነው 40 ምን አካባቢ ነበር መሰለኝ፣ 40ዎቹን ወይ 50ዎቹ አካባቢ ነው። ብዙ ልጆች ታሰሩ። ከዛ አመራር ላይ የነበሩ ልጆች ከየቤታቸው ለቅመው ወሰዷቸው፣ ያሰሯቸው ነበሩ። መጨረሻ ላይ እነሱ ተፈቱ። ከዛ ያው እንደሚታወቀው ባለፈው አመት March 19 ነው የጀመረው። March 19 2021 ላይ ማለት ነው። አጣዬ ላይ ችግር ተፈጠረ። ችግሩ የፈጠሩት እነሱ ናቸው። በደንብ ተደራጅተውበት፣ በደንብ አስበውበት፣ አስፍረው ትንኮሳው በምን አይነት መልኩ መተኮስ እንዳለብን ብለው አስበው ትንኮሳውንም ማለት ነው። ያው እንደሚታወቀው 2019 ላይ ኢማም ነው የገደሉት። የሃይማኖት አባት ማለት ኢማም አጣዬ ከተማ ላይ ገደሉ። ሬሳው እንዳይነሳም ከለከሉ። ከዛ በኋላ እዛ አጣዬ አካባቢ እኔ እዛ ተወልጄ ያደግኩ ሰው ነኝ እና ዝግባ ሰፈር የሚባሉ ቦታዎች ላይ የብዙ ኦሮሞችን ንብረት ቤት አቃጠሉ፣ ንብረት ዘረፉ። ያ በሆነ ቅጽበት ከአጣዬ አሁን ወሰን ቁርቁር የሚባል የሸዋሮቢት አዋሳኝ ላይ አለ። ወደ 40 ኪሎ ሜትር ወይም 35 አካባቢ ኪሎ ሜትር የሚሆን ነው። ወይም ከዛ በላይ 37 አካባቢ ነው። ያው 30ዎች መጨረሻ ነው፣ 38 39 አካባቢ ነው። ያ በሆነ ቅጽበት አጣዬ ላይ ያ ነገር ሲጀመር እዛ ቦታ ላይም የተቀናጀ መሆኑ የምታውቀው መንደሮችን ማቃጠል ጀመሩ፣ ሰዎችን መግደል ጀመሩ። ከዛ ደግሞ ወደ ከሚሴ በኩል ጨቆርሶ፣ ዲምቱ የሚባሉ አካባቢዎች ላይ የዛ አይነት የማቃጠል ስራ ተጀመረ። በዛ ዓመት ወደ 12 መንደሮች ወይም ከተሞች ናቸው የተቃጠሉት። እስካሁን ሰዎቹ ሜዳ ላይ ተበትነው ወደ 80,000 የሚገመት ህዝብ ሜዳ ላይ ተበትኖ ነው ያለው። እና ያንን ለማብረድም የተፈናቀሉ ህዝብ ለመርዳትም ከፌዴራል መንግስቱም ይሁን ከአማራ ክልል መንግስት ምንም የተደረገ ነገር የለም። ይህ የሚያመላክተው ምንድን ነው? ያን አካባቢ ህዝብ የዘር ማጥፋት ወንጀል ከቦታው ላይ ማንነቱን አስለቀው ከቀዬው erase አድርጎ የማጥፋት ስራ ነው። እና በአጠቃላይ ያሉት ሁኔታዎች እነዚህ ናቸው። አሁን ደግሞ ትንሽ መልኩን ለውጧል። የአሁኑ ጦርነት ወይም ደግሞ የአሁኑ አሁን ቅዳሜ ጀምሮ ያለው ክስተት ማለት ነው። ምንድነው? ይሄ አንድ በአዲስ አበባ ስም የተነሳ የእነሱ ቡድን አለ፣ ባልደራስ ነኝ ብሎ ማለት ነው። ያው መሪያቸው ማንም ያውቀዋል። ከዚህ በፊት ማጀት የሚባል ቦታ አለ። መጥቶ እዛ አካባቢ ላይ ፋኖ የሚባሉትን አሰልጥኖ እነሱን አስመርቆ ሄዶ ነበረ። ከዛ ያው ተደጋጋሚ በሀገር ውስጥ የሚደረገው ይታያል። በእነሱ የሚደረገው ነገር በጣም ከአቅም በላይ የታጠቁ፣ ከአፍንጫቸው የታጠቁ፣ በከባድ መሳሪያ ጭምር የታጠቁ፣ ዲሽቃ፣ ስናይፐር የሚባሉ መሳሪያዎች የታጠቁ ናቸው። እና እነሱ ናቸው ቅዳሜ ዕለት ትንኮሳውን የጀመሩት። እዚህ ወደ ጂሌ ናኖፍቱ የሚባል ቦታ፣ ከሱ ትንሽ ወደ ገጠር ገባ ብሎ ገጠር መንደሮች አሉ። ጨቆርሶ የሚባል ቦታ፣ ማን ነው ጨቆርሶ አልኩኝ፣ ኮላሽ የሚባል ቦታ ላይ በዛ አዋሳኝ ያሉ እረኞች ምናምን ላይ ጥይት ተኮሱ፣ ግመል ለመዝረፍ ሞከሩ። ከዛ በኋላ ያው ግጭቱ ተነሳ። በዛ ሂደት በጣም የሚያሳዝን የሚገርመው ነገር ሰው ላያምን ይችላል። የኤፍራታ ግድም ፖሊስ ሲዋጋ እዛ ውስጥ ሞቷል። ከዛ መንደሮች ተቃጥለዋል። ከዛ ደግሞ አልፎ ያው ሸዋሮቢትና ወሰን border ላይ ያው ሰሞኑን የተደረገው ነገር ለሁሉም ግልጽ ነው። ማለት ያው ብዙ ጉዳት ደርሷል። ብዙ ሰዎች ሞተዋል። I think ከኦሮሞ ወደ 11 ሰዎች ሞተዋል። ወደ 40 ምናምን ነው 30 አካባቢ የቆሰሉ ሰዎች አሉ። በአጠቃላይ የሚያመላክተው ምንድን ነው? መንግስት አልበኝነት እንዳለ፣ መንግስት ነኝ የሚለውም አካል የአማራ ክልል መንግስትም ሆነ የፌዴራል መንግስቱ እዛ አካባቢ ላይ ያለውን ኦሮሞ ወይም ደግሞ ከአማራ ነን ከሚለው ክፍል ውጭ ያለውን ለማጥቃትና ለማጥፋት ተነስተው እየሰሩበት ያለ ነገር ነው። እና ያው in general ሳጠቃልለው ምንድን ነው የዚህ ጦርነት ዓላማ ወይም ደግሞ ወሎ ላይ የሚደረገው ነገር ማፈናቀል፣ ቤቶችን ማቃጠል፣ ዛፎችን መቁረጥ፣ አትክልት ዛፎችን ብርቱካን የተቆረጠ አለ ባለፈው ዓመት፣ የማንጎ ዛፍ ጨፍጭፈዋል። ከዛም አልፎ የእምነት ቦታዎችን መስጊዶችን አቃጥለዋል፣ ቀብር ቦታዎችን አቃጥለዋል። እና ይሁን ነገር ሁላ የሚደረገው ነገር ምንድን ነው? ይህን ያክል ጉዳት ካደረስንበት ህዝቡ ለቆ ይሄዳል ነው እንዳሉትም ወይ ወለጋ ይሄዳል፣ እነሱ ወይ ኦሮሞ ሀገር ነው እንደሚሉት ወይ ወለጋ ወይ ሌላ ቦታ ይሄዳል ብለው ነው። ስለዚህ ደግሞ እኛ ተወልደንበት ያደግንበት ቦታ ነው፣ ሀገራችን ነው። ዛሬ አይደለም ከ100 ዓመቶች ጀምሮ ማለት ነው። ምናልባት እዛ ቦታ የተፈጠርን ሰዎች ነን። ለዛ ደግሞ ማስረጃ ከተፈለገ ከሸዋሮቢት ከራያ ጀባ ጀምሮ እስከ ትግራይ ኤቦ ድረስ እስካሁን ድረስ መሬቱ የሚያወራ አፋን ኦሮሞ ነው የሚያወራው። ሁሉም ከዛ ቦታ እያንዳንዷ ክፍል ያለችው ኦሮሞ ነው የሚያወራው። ህዝቡ አማርኛ ተናጋሪ ወሎዬው culture ኡ የኦሮሞ ተናጋሪ ጋር ምንም ልዩነት የለውም፣ አንድ ነው። ስለዚህ ያ የእነሱ መሬትም አይደለም። ምናልባት በአማራ ክልል ስለተጠራ አማራ ብቻ ነው የሚኖርበት፣ ሌሎች እዛ አይኖሩበትም ብለው የሚያስቡ ከሆነ ተሳስተዋል። ብዙ ጊዜ በጣም የሚያሳዝን ነገር አሁን ሳየው ሰሞኑንም ሆነ ባለፈው ዓመትም በ3-4 ዓመታት የሚታዩ ነገሮች ምንድን ነው፣ ልዩ ዞን ልዩ ዞን የሚሉት ነገር አላቸው። ልክ እኛን ከመሬታቸው ቆርሰው ስጦታ እንደሰጡት ለዛ አካባቢ ህዝብ ማለት ነው። እንደዛ ነው የሚገነዘቡ። ስለዚህ እዚህ ቦታ እሱ አይሰጠናቸው ነው እና ስለዚህ መጥፋት አለበት። የኢትዮጵያን ምንድን ነው እዛ ኦነግ ሸኔ የሚባል እዛ ወለጋ ውስጥ አለ። ስለዚህ ደግሞ እኛ ጋር እዚህ ደግሞ እኛ ኦነግ ሸኔዎች አሉ። ለምሳሌ አንድ ጋዜጠኛቸው ትላንት ሲናገር ነበር እንደዛ ብሎ። ስለዚህ ይህን ዞን አፍርሰን መበተን አለብን፣ ሰዎችን ማጥፋት አለብን የሚል ነው በአጠቃላይ አካሄዳቸውና ያው in general ህዝቡን ለማፈናቀል ደግሞ genocidal የሆነ ነገር ነው እየሰራበት ያለው በዛ አካባቢ።
መልካም። እስኪ እንደው በዚህ አጋጣሚ አንድ ጥያቄ ላንሳና ሰሞኑን ከዛው አካባቢ ከኬሚሴ የኦሮሚያ ክልል ከኦሮሚያ ዞን አካባቢ ሁለት የብልጽግና አመራሮች የተለያየ እንትን ሰጥተዋል መረጃ እና አንዱ ሸኔ ነው የቀሰቀሰው የሚል አይነት እንትን ያለው ነው። አንዱ ደግሞ በቀጥታ በግልጽ ፋኖ ነው እንደዚህ ያደረገ የሚል አለ። እኛም በተቻለ መጠን cross check ባደረግነው መሰረት የአካባቢ ነዋሪዎች እንደሚሉት ፋኖ ነው አካባቢው ላይ መጥቶ ችግር የፈጠረው ይላሉ። ምን ነው ጅሌ ጥሙጋ የሚባል አካባቢ መጀመሪያው አካባቢ ይመስለኛል። ከዛ ከተቀሰቀሰ በኋላ በርካታ መንደሮች ሲነዱ፣ ሰው ሲፈናቀል፣ ሲገደል ምናምን የሚያሳዩ እንትኖች አሉ። እነሱም በግልጽ ተናግረዋል። ይህን ያክል ሰው ሞቷል፣ ፋኖ ገብቶ ሁለት ገበሬ ገደለ፣ 10 ገበሬ ገደለ ምናምን ያሉ ሲናገሩ ነበር። እና ስለዚህ አሁን ይህ የሚያሳየው የመንግስት ባለስልጣናት እጃቸው እንዳለበት ነው ብለህ ታስባለህ?
ይሄ ምንም እኮ ጥያቄ የለውም። ምናልባት ከኦሮሚያ ዞን ያሉ side ኦች አሉ ትንሽ ማለት ይሄ ይቺ የማታዋጣ ፍርፋሪም ነገር አለች። ስልጣናቸው ምናምናቸው ያችን እንትን ለመጠበቅ የሚፈልጉ ስም መጥቀስ ካስፈለገ መጥቀስ ይቻላል። Specially ለምሳሌ በይበልጥ ጂሌ ላይ ያሉ ልጆች አሉ፣ ከሚሴ ላይ ያሉ ልጆች አሉ ዞን ላይ። እና ማለት ለጌታቸው ታማኝ መሆን እዛ ቦታ ላይ ያስቀመጣቸው ሰዎች ወይም ጌቶቻቸው ታማኝ ለመሆን የሚያደርጉ ነገር ነው። እዛ አካባቢ ላይ ኦነግም የለም ሸኔም የለም። እነሱ ሸኔ የሚበሉት ምን የሚበሉት እና ያው እየተዋጋ ያለው ግልጽ ነው። እዛ ገበሬው ሽርጡን ታጥቆ በክላሹ ነው የሚዋጋቸው፣ እነሱ በ sniper ሲዋጉት ማለት ነው። እነሱ ደግሞ እዚህ ጋር ማባበል አያስፈልግም። አማራ ክልል እኮ ልዩ ኃይሉን ሲያሰማራም እኮ በድብቅ አይደለም የሚያሰማራው፣ በሚዲያ ጭምር ሲናገሩ ነበር አይደል እንዴ? አሁንም ፋኖ የሚባለው በተለያዩ social media ዎች የሚለቁት የሞተባቸውን ጭምር ቪዲዮዎች የሚለቁት ነገር አለና ይሄ ሸኔ የሚለው ነገር ምንድን ነው? ማስክ የማድረግ ያን ነገር እንዴት ነው ስም ስታወጣለት አንድ ነገር ልታጠቃው ወይ ልታጠፋው ስትፈልግ ስሙን ታጠፋዋለህ፣ የሆነ ስም ትሰጠዋለህ። በዛ ስም የሚደረግ ነው። ሽማግሌዎችን የገደሉት፣ ህጻናቶችን የገደሉት፣ ሴቶችን ገድለዋል፣ መንደሮችን አቃጥለዋል አይደል እንዴ? እና መንደር ሸኔ እዛ መንደር ሰርቶ ተቀምጧል ማለት ነው። ወይም ደግሞ ሸኔ 70 80 ዓመት ሽማግሌ ነው እነሱን መሳሪያ ታጥቆ የወጋቸው ማለት ነው። መንደር ለመንደር የሄዱ ሰው ሲገድሉና ሰዎች ሲያቃጥሉ እና የሚደረገው ምንድነው? ያ contradiction ኑ ይገባኛል። ትንሽ የህሊና እንትን ያላቸው ሰዎች አሉ ሀቁን ለማውራት የሚፈልጉ፣ ሌሎች ደግሞ ለሆዳቸው ብለው ራሳቸው ለጌቶቻቸው ታማኝ ሆነው መኖር የሚፈልጉ ባለስልጣናቶች አሉ። ያ ነው እንጂ እዛ ቦታ ላይ ግልጽ ነው፣ obvious ነው። ለምሳሌ በጣም የሚያሳዝንን የሚገርመው ነገር ቅዳሜ ዕለት ኮላሽ ያልኩ ቦታ ላይ ግጭቱ ሲጀመር ማለት ነው፣ እዛ አካባቢ ያሉ ልጆች ደውሎ አንድ ጓደኛዬ እዚህ ቦታ ላይ የሆነ እንዲህ ችግር ተፈጥሯል አለ። ልክ within a fraction of minutes ያም ባለ በትንሽ ደቂቃዎች ውስጥ ስንታየው ቸኮል የሚባለው የማነው የባልደራስ አባል ነኝ የሚል ወይም ምክትል አዛዥ ነኝ፣ ምክትል ሊቀመንበር ነኝ የሚል ወዲያው በዛው ቅጽበት ነው post ያደረገው ማህበራዊ ሚዲያ ላይ ማለት ነው። አጣዬ ዙሪያ ማነው ሞላሌ የሚባል አካባቢ ላይ ሸኔ በአማራ ላይ ጥቃት ከፍቷል፣ መንደር አቃጥሏል የሚል ለቀቀ ማለት ነው። ይሄ የሚያሳየው ምንድን ነው? ለምሳሌ አካባቢውን ስለማያውቀው ነው እንጂ ከአጣዬ ሞላሌ ቢያንስ 35 ኪሎ ሜትር ነው። ይሄ የሚያሳየው ምንድን ነው? ልክ አዘጋጅተው set up አድርገው እሳቱ እንዴት እንደሚለኩሱት ነው። እዛ እሳቱ ሲለኮስ ልክ እሳቱን ሲለኮስ መጮህ ሲጀምሩ ይሄ የሚያሳየው ምንድን ነው? ለምሳሌ ገበሬና ገበሬ ቢሆን እኮ እዛ አካባቢ ገበሬው የአማራው ገበሬ የኦሮሞ ገበሬ ብሎ ትንሽ few moment ይወስዳል እኮ እንደ ዜናው እስከሚሰራጭ ማለት ነው። ልክ ጥይቷ ስትተኮስ ነው መጮህ የሚጀምሩ። ይሄ የሚያመላክተው ምንድን ነው? ምን ያክል ተዘጋጅተውበት አስበውበት ልክ አንተ ይህን እዛ ቦታ አድርግ፣ እኔ ደግሞ ይህን ቦታ አደርጋለሁ፣ አንተ እከሌ ማህበራዊ ሚዲያ ላይ ያለው ይሄን አድርግ፣ አንተ በዚህ በኩል ስም አጥፋ ተብለው የሚያደርጉት ነገር ነው እንጂ ይሄ ግልጽ ነው። ሸኔ የሚባል የለም። ገበሬውን እየጨረሱ ነው እየወጉትም፣ ቤቱን እያቃጠሉ ንብረቱን እየዘረፉ እያፈናቀሉት ያሉት።
መልካም። እስኪ ወደ ሁለተኛው ጥያቄ ልሄድና እንግዲህ የአማራ ክልል ባለስልጣናት እንደሚታወቀው አሁንም ይዘነው ባለነው መረጃ መሰረት ብዙ ጊዜ በክልል ውስጥ ከሚኖሩ ከአማራ ውጭ ካሉ ብሔር ብሔረሰቦች ጋር ያሉበትን ሰጣ ገባ ማንም ሰው የሚያውቀው ነው። በግልጽ የዘር ማጥፋት ወንጀል አውጀው ነው። ለምሳሌ በቅማንት ላይ ከ10 ዓመት ያላነሰ ነው እየጨፈጨፉት ያለ፣ አሁንም እንደቀጠለ ነው ተባብሶ። አሁን በኦሮሚያ ልዩ ዞን ላይ ይኸው ተጀምሯል። ከዚህ በፊትም የነበረ ነው። ቀደምም ስናነሳው እንደነበረው በአገው ሕዝብ ላይ ምን ያክል የዘር ማጥፋት ወንጀል እየተፈጸመ እንደሆነም እናውቃለን። ከሰሞኑ ደግሞ በአዊ ብሔረሰብ ጃዊ ወረዳ የሚባለው አካባቢ እንደ አዲስ ቀስቅሰዋል። እዛ አካባቢ ብዙ ሲደረግ አይተንም አናውቅም። ከቤንሻንጉል ጉሙዝ ጋር አጠቃላይ እነዚህ የአማራ ክልል ባለስልጣናትና elite ኦች ነገሩ በክልል ውስጥ ያሉ ህዝቦችን በመጨፍጨፍ የአማራ ህዝብ ከሌላው ህዝብ ጋር ተዋዶና ተፋቅሮ እንዳይኖር ከማድረግ ባሻገር የሚያተርፉት ትርፍ ምንድን ነው?
Well፣ የሚያተርፉት ትርፍ ኩርሲያቸው ላይ መቆየት ነው። የሚቆዩም አይመስለኝም። በአጠቃላይ ለምሳሌ ልምጣልህና ይሄ በኢትዮጵያ ስም ደግሞ በአማራ ስም በአንድነት ስም የሚንቀሳቀሱ ሰዎች ፍራቻ አላቸው። ይሄ ፌዴራል መዋቅሩ ፌዴራላዊ መዋቅሩ የሚጠነክር ከሆነ፣ የሚበረታ ከሆነ፣ አገውም አገው ነኝ ካለ፣ ቅማንቱም ቅማንት ነኝ ካለ፣ ኦሮሞም ኦሮሞ ነኝ ካለ፣ ሌላውም ብሔረሰብ ኦሮሞ ነኝ ማለት በዛ አካባቢ ላይ ተጠቃሚ የሚሆነው ባህሉን ያሳድጋል፣ resource ኡን ይጠቀምበታል፣ ራሱን በራሱ ያስተዳድራል። ያ ከሆነ እየጎለበተ ይሄዳል።
ያን ለማክሰም የሚያደርጉት ነገር ነው። እነሱ ለምን የሚያደርጉት ይሄንን? የቅማንቱን ማንነት ካጠፋው የእሱ ማንነት ይጎለብታል ማለት ነው። የኦሮሞ ማንነት ካጠፋው የእሱ ማንነት ይጎለብታል። የዛ አይነት አዝማሚያ ነው ሁኔታው። ለምሳሌ ቅማንት ላይ ወይ ቅማንት እኮ ምንም አልጠየቀም። ቅማንት የጠየቀው እኮ ራሴን በራሴ ላስተዳድር ነው፣ ራሴ ልሁን ነው። ያ ስለሆነ ነው ሁላ መከራ የደረሰበት። ያን ያክል የሆነ ምንድን ነው ሰዎችን በቤት ውስጥ ከማቃጠል ድረስ አሁን ብዙ ሰው አልሰማውም፣ ይህን ነገር አያምንም ነው። ቅማንቶ የተቃጥሏል፣ መረጃ ስላለ አውቃለሁ። ቤት ውስጥ ተቃጥለዋል። ይሄን ያክል ጭካኔ የሚያደርጉት ነገር ምንድን ነው? Okay፣ አንዱ ላይ ይሄ ሲሰራ ጎረቤቱ ይደነግጥና ዝም ይላል፣ ለእኛ ይንበረከካል፣ ማንነቱ እናጠፋዋለን። ይሄን ካጠፋን ደግሞ ፌዴራል ስርዓቱ እናጠፋዋለን፣ resource ኣቸው በእኛ ስር ይሆናል። ያ ነው ትልቁ ዓላማቸው። ወይ መተከል ውስጥ የሚያደርጉትን አይተናል። ከክልላቸው አልፈው ማለት ነው፣ የእኛ ክልል ነው በማለት። በጣም ያሳዝን። በዛ አጋጣሚ መናገር የምፈልገው ኮንሶ I think ብዙ ያውቋል ብዬ ገምታለሁ። ከባህር ዳር ከ1000 ምናምን ኪሎ ሜትር በላይ ነው። ኮንሶ በአንድ በኩል በምስራቅ በኩል ቦረና ነው የሚያዋስነው፣ በደቡብ በኩል ኬንያ ነው የሚያዋስነው ድንበሩ ማለት ነው። እዛ ሄደው እነኚህ ሰዎች እኮ የኛ መሬት ነው የኛ ርስት ነው እያሉ እየበጠበጡ ነው። ባለፈው 2013 ላይ 15 ቀበሌዎችን አቃጥለዋል የኮንሶዎችን። ከ2 ሳምንት በፊት ሁለት ቀበሌዎችን አቃጥለዋል። ሰዎችን እየገደሉ ነው። ከዚህ ከአርባ ምንጭ ከማን ነው ተመላሽ ወታደሮችን ሰንሰለታቸው ከባህር ዳር ፊንፊኔ፣ ከፊንፊኔ አርባ ምንጭ ነው የሚያሰማሩት ማለት ነው። ባለሀብቶች፣ ገንዘብ ያላቸው ባለሀብቶች እዛ ፊንፊኔና አርባ ምንጭ ያሉ ባለሀብቶች። ይሄን ነገር መበጥበጥ ነው። በበጠበጥከው ቁጥር ሰላሙን ትነሳውና ማንነቱን አንተ ስር ያንትና ከዛ resource ኡን ማንነቱን ወደ ለውጥ ነው። Same thing አማራ ክልል ላይ የሆነው ነገር ምንድነው? ቅማንትም ላይ፣ ኦሮሞ ላይ፣ አገው ላይ የሚሆነው ያ ነው። ጥፋቱ ምንድን ነው? መነሻው ለዚህ ክፍተት የሰጣቸው ይመስለኛል፣ እኔ እንደማምነው ማለት ነው። የአማራ ክልል ብሎ ተሰየመ። የአማራ ክልል ብሎ ተሰየም፣ በቃ ከአማራ ውጭ ማንም አይኖርም። ደግሞ ሌላው የሚኖር ከሆነ በአማራ ቸርነት ቅማንቱ ሊኖር የሚችለው፣ አገውም ሊኖር የሚችለው፣ ኦሮሞ ሊኖር የሚችለው ያ አይነት እሳቤ አላቸው ውስጣቸው። አሁን ደግሞ ብዙ ሚዲያዎች በእነሱ እጅ ስላለ ጩኸታቸው የውሸት ጩኸታቸው የማይሰለቻቸው ሰዎች ስለሆኑ እንደዛ ጮሆ ደግሞ ብዙ ጀሌ አፍርተዋል። በአጠቃላይ እንደገና እንዳልከውም በዛ በአዊ አካባቢ ትንሽ ከአዊ በታች ያለው ነው። ለምሳሌ ጃዊ ላይ ጀምሮ ባለፈው የዛሬ 2 ዓመት አካባቢ ነው ወደ 400 ምናምን ጉምዞች የጨረሷቸው ህጻናትና ምናምን። አሁን ደግሞ እዛ አካባቢ መተንኮስ ጀምረዋል። በዛ አካባቢ የሚተነኩስ ነገር ምነው ትንሽ ኦሮሞውና አገው የመግባባት አንድ የመሆን አዝማሚያ አለ። ስለዚህ ትኮረኮማለህ ነው አገው። ያ ነው በአጠቃላይ እየሄዱበት ያሉት መንገድ። ያ ደግሞ የሚያዋጣቸውም አይመስለኝም። ይባስ እንደዛ ማድረጋቸው ሌላው resist እንዲያደርጋቸው፣ ሌላው aggressively resist እንዲያደርጋቸው። ለምን የህልውና ጉዳይ የመኖር ያለመኖር ጉዳይ ነው። ለእነሱ ሌላው ለማስለወጥና resource የመቀማት ጉዳይ ነው። ለእኛ ደግሞ የመኖር ያለመኖር ጉዳይ ነው ማለት ነው። ስለዚህ በአጠቃላይ እያደረጉት ያሉትና እየሄዱበት ያሉት መንገድ ይሄ ነው።
እስኪ ወደ ሶስተኛው ጥያቄ ልለፍና ምናልባት ምንድን ነው አሁን የአማራ ክልል elite ኦችና ባለስልጣናት በግልጽ ብአዴን ማለት ነው እየሄዱበት ያለውን ርቀት ለመገደብና አንዳንዴም ንጹህ የአማራ ህዝብ አለ እናውቃለን። የሚንቀሳቀሰው በህዝቡ ስም ተደራጅቶ ያለው ኃይል ነው እና እንደው ከዚህ ጋር በተገናኘ ይህን ኃይል ለማስቆም በሰላም ሀገሪቱ እንድትኖርና ሀገሪቱ እንድትቀጥል የሚፈለግ ከሆነ ከክልሉ ምን ይጠበቃል የሚለውን፣ በሌላ በኩል ደግሞ የፌዴራሊስት ኃይሎች አሉ። አሁን በዚህ ሰዓት እየተንቀሳቀሱ ያሉ ከትግራይም ከኦሮሚያም ከሌሎች ብሔር ብሔረሰቦች ተወጣጥተው እየተንቀሳቀሱ ያሉ ኃይሎች አሉ። በዛ መካከል ለምሳሌ ሰሞኑን ያው በኦሮሚያ ክልል ልክ በትግራይ ላይ እንደተደረገው ጦርነት ታውጇል። እንግዲህ ተጋባዥ እንግዶች አሉ። በዛ ጦርነት ውስጥ የኤርትራ ኃይል እንዳለም እየተነገረ ነው። በግልጽ የተማረከ የኤርትራ ሰራዊት የሚታይበት ቪዲዮ ላ በተንቀሳቃሽ ምስል እየተለቀቀ እያየን ነው። ሌላም ከአማራ ክልል ሂዶ ፋኖ የተባለ ኃይል አሁንም ከዛ አካባቢ ተማርኮ እየታየ የሚታዩ እንትኖች አሉ እና ይህን ችግር ለማስቆም ከሚመለከተው አካል እና ከፌዴራሊስት ኃይሎች ምን ይጠበቃል የሚለውን እስኪ ሰፋ አድርገህ ታቀርብልን።
Okay፣ ወደ ፌዴራሊስት ኃይሎች እመጣለሁ። ማስቆም ከሚለው ነገር ልጀምርና እኔ አማራ ውስጥ ያለውን አማራ ክልል ውስጥ ያለውን ችግር ማስቆም ያለበት ከቅማንቱ፣ ከአገው፣ ከኦሮሞ በፊት እረፉ ማለትና ይሄ መንገድ አያስከድም። አይሰማቸውም፣ እርግጠኛ ነኝ አይሰማቸውም። በአማራ ስም ያሉ ማነው የአማራ ሸማግሌዎች ካለው ከአካባቢው መረበሽ አንጻር፣ ካለው ሰላም አንጻር ተዉ እረፉ ይሏቸው የሚገባው የአማራ ማህበረሰብ ይመስለኛል። ራሱን በአማራ ማህበረሰብ ያደራጀ የሚሆን ያልተደራጀ ማህበረሰብ ካለ አገሪቱ ወዴት እየሄደች ነው? በጣም የሚያሳዝን ለምሳሌ ሰንበቴ ገበያ ይባላል እዛ ከሚሴ ዞን ማለት ነው። ሰንበቴ ገበያ ኔትወርኩ ከከረዩ አንስቶ ማለት ነው እስከ ትግራይ ነው። ከላይ አፋር፣ ከታች አፋሩ ይመጣል፣ ከምስራቁ ከላይ አማራ ይመጣል። እዛ አካባቢ ኦሮሞዎች አሉ፣ ያው እዛ አካባቢ ያሉ ማህበረሰብ ኦሮሞ ማለት ነው፣ አርጎቦች አሉ። እና ትልቅ የገበያ ልውውጥ ነበር። ትልቅ የኢኮኖሚ center ነው። አማራ ከላይ ያለውን ባቄላውን ይሄ ደጋ አካባቢ ላይ የሚበቅሉ ነገሮች ይዞ ይመጣል። ኦሮሞ ቆላ ላይ የሚበቅለውና የሚያመርተው ይዞ ይመጣል። አፋሩ ከታች እንስሳት ግብአት እዛ ያቀርባል ማለት ነው። ከዛ ግመሎች ከከረዩ አካባቢ መጥተው አፋሮችም ያመጣሉ። ከራያ ከምናምን መጥተው በጣም የሆነ በጣም ሰውን የህይወቱን እንዲኖር ያደረገ ገበያ ነው። ያ ገበያ ከተቋረጠ 2019 ወዲህ ያ ገበያ የለም። Complete አሁን ዚሮ ነው። ማን የተጎዳው? ሁሉም ማህበረሰብ ነው የተጎዳው። አፋሩ ተጎድቶ በዛ ገበያ መዘጋት፣ አማራው ተጎድቷል፣ ኦሮሞው ተጎድቷል፣ አርጎባው ተጎድቷል። ከላይ ከከረዩና ከትግራይ የመጡ ኦሮሞዎች ላይ ተጎድተዋል ማለት ነው። ስለዚህ ይሄን የአማራው ማህበረሰብ እኛ ተጎጂዎች ስለሆን በእናንተ ስም እየተጠላን ስለሆነ በእናንተ ስም ሌሎች በጠላትነት እየፈረጁን ስላለ ባካችሁ ቁሙ ብሎ ማስቆም ያለበት የአማራው ማህበረሰብ ከማንም በፊት ብዬ ነው የማምነው። ሁለተኛ ከቅማንቱ፣ ከአገው፣ ከኦሮሞው ወይም ከአርጎባው ከሌላው ማህበረሰብ ምን ይጠበቃል? እዛ ክልል ውስጥ ላሉት ማለት ነው። መጀመሪያ እኔ ነኝ ማለት መቻል አለበት። እኔ ኦሮሞ ነኝ፣ እኔ ቅማንት ነኝ፣ እኔ አገው ነኝ፣ እኔ አርጎባ ነኝ፣ እኔ እንትና ነኝ ብለህ ራስህን በራስ ተማምነህ firm ሆነህ በሁለት እግር መቆም አለበት ሰው ማለት ነው። ከዛ በኋላ ማንነቱን መከላከል ነው። ማንነቱን ሊያጠፋ የሚችለውን ነገር ሁላ በአጠቃላይ resist ማድረግ ግድ ይሆናል። ይሄ ምንድነው? የመኖር ያለመኖር ጉዳይ። ስለዚህ ህዝቡ ማድረግ ያለበት፣ ሁሉም ማህበረሰብ ማድረግ ያለበት እኔ ስለሆንኩኝ ከይሄ እግዚአብሔር የሰጠን ማንነት ነው። ማንም የሚሰጠን ጸጋ አይደለም። መሬቱም ቢሆን እግዚአብሔር የሰጠን ጸጋ ነው። ማንነታችን ኦሮሞነት፣ አማራነት፣ ቅማንትነት እግዚአብሔር የሰጠን ጸጋ ነው። ስለዚህ በዛ ላይ ነን ብለን resist አድርገን መቆም መቻል አለብን። Okay፣ ከሌላው ማህበረሰብ ይጠበቃል? ከፌዴራሊስቱ well ይሄ አሁን እዛ አማራ ክልል ባለው ማህበረሰብ የጀመረው ማለት ነው። Non አማራ ከሆነው አማራ ካልሆነው ማህበረሰብ አማራ ክልል ተብሎ በሚጠራው ላይ ይሄ ዘመቻ በአማራ ክልል የተጀመረው አሁን ደግሞ እየሰፋ ሄዷል። ጉሙዝ ለምሳሌ ብዙ ሰዎች ያው ግልጽ ነው። ከሰው ማቃጠል ጀምሮ፣ ቤት ከማቃጠል ጀምሮ፣ ንብረታቸውን ከማውደም፣ ሸማግሌዎችን፣ አዛውንቶችን ቤት ውስጥ ከማረድ ጀምሮ ብዙ ግፎች፣ ይሄ ነው የማይባል ግፍ ተሰርቷል። ይሄ ምንድን ነው? የራሳቸውን assignment ሲጨርሱ ወደ ሌላ መሻገራቸው አይቀርም። ለምን? ይሄ ፌዴራሊዝም የሚለው ነገር ለእነሱ ራስ ምታታቸው ነው። ያ ከፈረሰ ሌላው የነሱ ስልጣን ሊጋራ ነው። ሁሉም እኔን ራሴ ላሳትፍ ስለሚል ማለት ነው። ትግራይ ላይ ተሻግረው ያደረጉትን አይተናል። በማን ነው በፌዴራል መንግስቱ ያን ጦር የመራውን ቢሆንም በህግ ማስከበር ብሎ በ Ethiopian history፣ recent history ማለት ነው፣ ታይቶ ተሰምቶ የማይታወቅ ነገር ነው ትግራይ የተደረገው። መተከል ላይ የሆነ ያለው ነው። አሁን ያነሳሁልህ ኮንሶ ላይ እንደዛ ነው። ኦሮሚያ ላይ ደግሞ አሁን ደቦ ተጠርተው ተያይዘው ለምሳሌ በዚህ ፈንታሌ ምስራቅ ሸዋ ላይ ከረዩ አካባቢ ማለት ነው የመንግስትን ኃይል እስከ መግደል ገድለዋል። ወደ 40 ምናምን ገድለው በአደባባይ ፎክረዋል። ምንድነው ወንድነታችን ይሄ ነው ብሎ አንድና ዲያቆን ተብዬ ሁላ ማን ነበር ስሙ ዘመነ ማን ነው የሚባል ዲያቆን ነው እንደዛ ብሎ ሁላ post አድርጓልና ማለት ያን ያክል ከሆነ ምንድን ነው በሂደት ሁሉን ያዳከሙ ትልቁ ኃይል ስጋታቸው የነበረው ትግራይ ነው። ተናግረውታል። ትግራይን ከመታና ከንበረከከ ሌላው ገብስ ነው ብለዋል። Well ትግራይን እንደጠበቁት አልሆነም፣ ኦሮሞም እንደጠበቁት አልሆነም ማለት ነው። አሁን በደቦ ጠራተው በብዛት በዚህ በሰሜን ሸዋ በከረዩ አሁን እንዳልኩ ምስራቅ ሸዋ ላይ፣ በዚህ ደግሞ በወለጋ ምስራቅና ምዕራብ ወለጋ ላይ የሚያደርጉት ፋኖን ጠርቶ የሚያደርጉ ነገር አለ። ይሄ ነገር በዚህ ከቀጠለ ወዴት ነው የሚሄደው? ይሄ ፌዴራል ስርዓቱን የማስወገድ፣ ማንነትን የማስወገድ፣ በራስ ቋንቋ እንኳን እንዳታወራ፣ እንድታፍር፣ እንድትሸማቀቅ ማድረግ፣ ከዛ የራሳቸው ማንነት ማንገስ ነው። ይሄ ነገር ደግሞ እንዳይሆን ሁሉም ፌዴራሊስቶች አቅሞች ውጪም ያለው አገር ቤትም ያለው የራሱን ኔትወርክ ፈጥሮ የራሱን ችሎታ አክሎበት ይህን ነገር resist የሚያደርግበትን መንገድ፣ ከ resist አልፎ ራሱን ደግሞ መከላከል የሚችልበት፣ ለሚመጣው ኃይል በመጣው ቋንቋ ሊያናግረው በሚችል ሁኔታ ራሱ ማዘጋጀት አለበት። ለምን? የህልውና ጉዳይ ነው፣ የማንነት ጉዳይ ነው። ስለዚህ እኔ advise የማደርገው ይህንን ነው። ለክልል ውስጥ ያሉትም ከአማራ ያው እንዳልኩ ራሳቸው ለራሳቸው ኑሮ ሲሉ ተው ማለት አለባቸው። ሌላውም እንደዛ። በጣም የሚያሳዝን አሁን ዛሬ ጠዋት ስራ እንደገባኝ I think በኢትዮጵያ ወደ ከምሽቱ 12 ሰዓት ነው ምናምን አካባቢ ላይ አንድ ጓደኛ ጋር ደውሎልኝ ሲያወራ ነበርና እዛ የሰንበቴ ምናምን አካባቢ ስለሆነ በጣም ነው የሚያሳዝን የሚነግር ነገር ማለት ነው። ምን ያክል አገሪቷ ሰላም እንዳጣች፣ ምን ያክል ሰው ወጥቶ መግባት እንደተሳነው፣ ምን ያክል ሰው መብላት እንደተሳነው። እኔ አንድ ጥያቄ I think ከዚህ በፊት ሁለት ሶስት ጊዜ አንስቼዋለሁ ጥያቄ። እስኪ ይህን ፕሮግራም ለሚከታተሉ ሰዎች ላቅርብና የአማራ elite፣ የአማራ ፖለቲከኞች ነን፣ የአማራ ድርጅቶች ነን የሚሉ እስካሁን ለአማራ ህዝብ የአማራ ህዝብ ጥያቄ ይሄ ነው፣ ለአማራ ህዝብ ያለን እቅድ ይሄ ነው ብሎ የሰማና ያየ ሰው አለ? I doubt፣ አልሰማም። እኔ አላየሁም፣ አላነበብኩም። እነሱ ምንድን ነው ይሄ ርስታችን ነው፣ ይሄ ምናምናችን ነው፣ እንዲህ አድርገን እንትናን አጥፍተን እንትና ወረን ነው። ይሄ ደግሞ በዚህ ከቀጠለ አሁን ጫፍ ላይ ልትበተን የደረሰችን ሀገር ሊበትናት ነው። ስለዚህ የአማራ ህዝብ ማድረግ ያለበት እንደ ህዝብ አይችሉትም። እርግጠኛ ነኝ ከአቅማቸው በላይ ሆኗል። ሽማግሌዎችም የማይናገሩበት ደረጃ ደርሰዋል። ደውዬ ነበር ሰሞኑን ወደ ደሴ አካባቢ ሰዎችን አግኝቼ ነበር። No፣ ሽማግሌዎቹ ራሱ ፈርተው መናገር አቅቷቸዋል። መናገር ፈርተዋል። ሸዋሮቢት አካባቢ ያለው ችግር ያ ነው። ሰሜን ሸዋ ላይ ያለው ችግር ያ ነው። ስለዚህ ማስቆም አይችሉም፣ እርግጠኛ ነኝ። ቢያንስ ቢችሉ ተው ጎበዝ፣ ይሄ ነገር ወዴት ነው የሚያስኬደን? ሁሉ ሰው ጠላን፣ ሁሉ ሰው ከኛ ጋር ያለው ቅራኔ በጣም እየከፋ ሄደ። ከማን ጋር ልንኖር ነው? ነገ ልጆቻችን ምን ሊሆኑ ነው? ማህበራዊ ህይወታችን እንዴት ነው ከአሁን በኋላ የሚሆነው? አሁንም ቀላል damage አልደረሰበትም። በእነሱ ሳቢያ እነሱ በሚንቧጨቁት እነሱን ሁሉም በሚነክሱት ቦታ የሌላው mentality በአማራን እንደ ህዝብ ያለው አመለካከት የሰው ልጅ ነውና እንዴ ብሎ ወደ ጥላቻና ወደ ፍራቻ ይገባል። ፍራቻ ደግሞ ጥሩ ነገር አለ፣ ሌላ consequence ይዞ ሊመጣ ይችላል። ስለዚህ እንደ ህዝብ ይሄን ነገር የአማራ ህዝብ ተው ማለት መቻል አለበት። ሌላው እንዳልኩ ራሱን ለመከላከል ማንነቱን ለማስጠበቅ defense ማድረግ አለበት፣ ባለው አቅም ማለት ነው፣ ባለው ችሎታ። ቅማንቱም እንደ ቅማንቴ እኔ ነኝ ማለት መቻል አለበት። ያለውን ባህል ማሳደግ መቻል አለበት። ለምሳሌ እዚህ ጋር አንድ በጣም I don't አንድ ቅማንት ዘፋኝ ወጣት ልጅ ምናልባት ካስታወስከኝ አላውቅም ስሙንና
ቴዎድሮስ ካሳሁን ገብረ ይባላል።
I think ቴዎድሮስ መሰለኝ። እና አንድ ጊዜ የሆነ interview ላይ የተናገረው ነገር አለ፣ በጣም ልቤን የነካው ማለት ነው። የቅማንትን ቋንቋ እንዴት አድርገው እንዳጠፉት ምንድነው ቃል በቃል ልጁ ያለው ምንድን ነው? ልጅ አባቱን ይወዳል፣ አባት ልጁን ይወዳል። ማንም አባት ልጁን ይወዳል። አባቶቻችን ልጆቻችን ይዘን ቤተክርስቲያን ይዘውን ይሄዳሉ አለ። ሲሄዱ በቅማንተኛ ሲያወሩ ልጁን አረከስከው እንዴት ታወራለህ ተብሎ በዛ አይነት system ነው ቋንቋችን ሊጠፋ የቻለው። ለምሳሌ እኔ በ11 ዓመቴ ነው አፋን ኦሮሞ መናገር የጀመርኩት። በጆሮ እሰማለሁ፣ መናገር የተወሰነ እችል ነበረ። የምናገረውም አባቴ ቁልጭ ያለ ማለት በቃ perfect ነው፣ አማርኛም አፋን ኦሮሞም perfect ነው አባቴ ማለት ነው። አባቴ በአፋን ኦሮሞ ሲያወራኝ እኔ በአማርኛ ነበር የምመልስለት ልጅ እያለሁ። እናቴ ስለማትችል ዘመዶች ቤት ሲመጡ ስለማይችል ያለኝ አማራጭ ከእነሱ ጋር በአፋን ኦሮሞ ማውራት ነው። ያችን ያክል ናት አብራኝ የቀራች። ከዛ በኋላ ነው ማለት ወደ ከ12 13 ዓመት አካባቢ ላይ እንደገና ያችን develop develop አድርጌ የተወሰነች ውስጥ የቀረችውና የምጠቀምባት ማለት ነው። ያ ምንድን ነው የነበረው system ነው። በማንነት እንድትሸማቀቅ፣ በማንነት እንድታፍር በ school ም በተለያዩ ቦታዎችም ማህበራዊ ሚዲያ ቦታዎች ላይ የሚደረግ ነገርና አሁንም ጀምረውታል እኮ አሁንም ይላሉ። እና ለሁሉም ብሔረሰቦች ለቅማንቱ፣ ለአገውም፣ ለማንም advise የማደርገው ነገር ምንድን ነው? Resist ማድረግ ነው። ራስን ማቆየት፣ resist ማድረግ፣ በባህል በማንነትን መኩራትን ያችን ማሳደግ ነው። እነሱ ምንድነው ትልቁ ፍራቻቸው? አማራ ክልል ልቋጭና ትንሽ አስረዘምኩ መሰለኝ። አሁን ለምሳሌ ባለፈው ከምርጫ በፊት ህዝብ ቆጠራ ይደረግ ብሎ ነበረ። ህዝብ ቆጠራ ይደረግ ሲሉ የአማራ ሊቃን ናቸው በፍጹም መቆጠር የለበትም ብሎ ሲረብሹ የነበሩት። ይራዘም ተባለ። I don't know ምን ያክል ሰዎች እንደተረዱትና እንዳላወቁት። ሲፈልጉ እነሱ የአማራ ህዝብ 40 ሚሊዮን ነው ሲፈልጋቸው 80 ሚሊዮን ነው ሲፈልጋቸው 60 ሚሊዮን ነው የሚሉት ነገር አላቸው።
ያቺ ምንም ሌላ ምስጢር የለውም። ያንን ምርጫ የከለከሉበት ምክንያት ማለት ነው። Proper የሆነ ቆጠራ ከመጣ ቅማንቱን በቅማንትነቱ ሊቆጠር ነው። እስከዛሬ በአማራ ነበር ሲቆጥሩት የነበሩት። አገውም በአገውነቱ ሊቆጠር ነው። አርጎባም በአርጎባ ሊቆጠር ነው። ወሎ ውስጥ ያለውን ወሎ ኦሮሞ በኦሮሞነቱ ሊቆጠር ነው። ያ ከሆነ ቁጥራቸው ኢምንት ትሆናለች ማለት ነው። ሲያደርጉ የነበሩት ምንድን ነው? የእነሱ ህሳቤ እነሱ ፍካሬ የነበረው ምንድን ነው? ወይ ልቺ ምርጫ እንደምን ተሻግረን ከዛ power ኡ በእኛችን ይሆናል። Power ኡ በእኛ እጅ ደግሞ ከሆነ ህዝብ ቆጠራውን እነሱ ናቸው እንግዲህ ፋይሉ እንደፈለገ ሞልተው ወደ ህዝብና ቆጠራ እንትን መስሪያ ቤት የሚልኩት ማለት ነው። ያ ነው። ስለዚህ ያን ነገር ለማክሸፍ ሁላችንም በማንነታችን ራሳችን ኮርተን ደረታችን ነፍተን ነን ማለት መቻል አለብን። ለምን ይሄ እግዚአብሔር የሰጠን ጸጋ ነው። እኔ ሰዎች ለምን ይሄን ነገር እንትን ብሎ አልፈልግም፣ አይገባኝም። ኢትዮጵያ ብቻ አይደለም እኮ ብዙ ብሔረሰብ የሚኖርበት። ናይጄሪያ ወደ ስንት ብሔር ነው የሚኖረው? ህንድ ውስጥ በሺዎች የሚቆጠር ቋንቋ ነው ያለው። ቻይና ውስጥ ወደ ስንት ቋንቋ ነው ያለው? ነኝ ብሎ ነው የሚኖረው። ለምሳሌ እዚህ የምኖርበት አሜሪካ ሀገር ነው የምኖረው። በ community እዚህ የተወለዱ ልጆች እኮ ቋንቋህን እንድታስለምዳቸው መንግስት እኮ ፈንድ ያደርግልሃል፣ በጀት መድቦ ማለት ነው። ጸጋ ነው። ያን ጸጋ ይዘን ሁላችንም ተከባብረን መኖር ለምንድን ነው የማይፈቅዱልን? ስለዚህ በዛ ላይ ያው አስረዘምኩ advise የማደርገው resist ማድረግ ነው። እኔ ነኝ ብሎ ማንነቱን ጠብቆ በቻለው አቅም ያ ራሱን አስከብሮ መኖር ነው ያለበት እና የትም አንሄድም ደግሞ ማለት ያው ከበቀልንበት አፈር ላይ የትም ሄደን ሌላ ሀገር አንፈልግም። ቅማንቱም ቢሆን ኦሮሞም አገውም ሌላውም ማለት ነው።
መልካም፣ አመሰግናለሁ። እስኪ በመጨረሻ ቀረ የምትለው ሀሳብ ካለ መጨመር ትችላለህ።
ያ ቀረ የምለው ሀሳብ እንደ አገሪቱ ላስቀምጥልህ በአጠቃላይ ማለት ነው። እኔ ማለት አሁን በስልጣን ላይ ያለውን ጠቅላይ ሚኒስትር ማለት የሆነ background ኡን ስለማውቅ ነው ምን አይነት ሰው እንደነበረ። በ1991 አካባቢ ላይ ህወሓት ወደ ሀገር ቤት ሲገባ እዛ ጅማ አካባቢ ላይ እንዴት እንደተቀላቀላቸው፣ ምን አይነት ስራዎች እንደሰራ፣ 1997 ላይ ጅማ ላይ ቤተክርስቲያን ተቃጥሏል። ያ ነገር የእሱ እጅ እንዳለበት ብዙ ነገሮች የማውቀው ነገር ስላለኝ ከዛ ጊዜ ጀምሮ እኔ no ይሄ ነገር አይሆንም እያልኩ ጥርጣሬ ነው ይሄ ነገር እንዳይመጣ በቃ ጥርጣሬ ብቻ I'm sure እርግጠኛ ነበርኩኝ። ያው ብዙ ሰዎች እዛ ጊዜ ትንሽ ሰዎች ነን ስንቃወም የነበረው፣ አሁን እርግጠኛ ነኝ ብዙ ሚሊዮኖች ሆነናል። ስለዚህ አገሪቱ እንደ አገር እንድትቀጥል የሚፈልጉ ሰዎች ለምንድን ነው ለምሳሌ ባለፉት 27 ዓመታት I think ጭቆና የለም ማለት አይደለም፣ አሉ የተወሰኑ ችግሮች አሉ። ግን ቢያንስ relatively ሰላም ነበረ። ሰው ወጥቶ በሰላም ይገባል። የሚሰሩ ልማት ስራዎች ነበሩ። ቢያንስ መንግስት ስራዎች ሰርተዋል። የተለያዩ ትምህርት ቤቶች ብዙ ብዙ ትምህርት ቤቶች ሰርተዋል። ይህን ልንክደው አንችልም። ብዙ ልማት ስራዎች ሰርተዋል። ልንክደው አንችልም። Accept ማድረግ አለብን፣ recognize ማድረግ አለብን። አሁንስ በዚህ 3-4 ዓመት ምንድን ነው የሆነው? ሰላማችን ለምንድን ነው የደፈረሰው? ተስፋ አድርገን ነበር 2018 ላይ ጥሩ ትራንዚት አድርገን ወደ የተሻለ በኢኮኖሚም ከዛ በላይ ያች ሀገር ዲሞክራት ሆና እንደ አብረን ተከባብረን እንኖራለን። እንዲያውም እኔ ጀዋር የሚለው ነገር አለው የነበረው ከኤርትራ እስከ ኬንያ እስከ ሶማሊያ East Africa network ኡን በደንብ አስተሳስረን እዛ አካባቢ ላይ ሰላም stable የሆነ ነገር ፈጥረን በቃ ሁሉም በደህና ሰጥቶ ማነው ሰርቶ ገብቶ በሰላም የሚኖርባት አካባቢ እናደርጋለን የሚል ውጥን ነበር። ግን well ጀዋር ላይ ተጮኸበት። ያው ጀዋር እንደ አጥፊ፣ እንደ አገር በታኝ፣ ለሌሎች ብሔሮች ማለት በቃ ኢትዮጵያ ላፈርስ እንደሆነ ተወራ። ያን ያደርግ ያሉበት ምክንያት ምንም አይደለም። ቅማንቴው እንደ ቅማንቱ፣ ኦሮሞ እንደ ኦሮሞ፣ አገው እንደ አገው፣ ሌሎች የደቡብ ውስጥ ያሉ ብሔረሰቦችም እንደ ብሔረሰብነታቸው የብሔር እንደውም ትንሽ የለው የሚል መፈክር ነው ያለው። ቁጥሩ ሊበዛ ይችላል፣ ግን ያ ቁጥሩ መብዛት ማነሱ ግን ትንሽ አያሰኘም፣ ሁሉም ትልቅ ነው። ስለዚህ ያን ነገር በሚያደርግበት ጊዜ እነሱ የሚያስቡት የነበረው ምን ያቸው ይህች ሀገር በእኛ አምሳል ነው የቆየችው፣ በእኛ አምሳል መቀጠል አለባት በሚለው እብደት ይሄ ማነው ጠቅላይ ሚኒስትሩም በእርግጥ እኔ ደሙን ብቻ ሳይሆን ideology ብቻ ሳይሆን እስከ ሌላም እዚህ ጋር ማውራት የሚያስፈልግ ነገር አለ። Ideology የእነሱ ideology ነው ኢትዮጵያ አንድነት የሚለው ጋር ማለት ነው። ከዛ ከእነሱ ጋር አበረ። ዛሬ አገሪቱ ምን ላይ ነው ያለችው? ስለዚህ አገሪቱ ውስጥ ያለው ህዝብ well እስካሁን እዚህ ደርሰናል። ከአሁን በኋላ ወደ ልንሄድ ነው የምንችለው? ፕሮፓጋንዳዎች ምንድን ነው? ወዴት እየሄዱ ነው? ከየት ነው የት ያደረሱ የሚለውን ነገር ሊያስቡበትና ሊመክሩበት ነግሬሃለሁ። በጣም አሁን አገር ውስጥ ያለው ሁኔታ not only የአማራ ክልል ብቻ አይደለም። አሁን አገር ውስጥ እንዳለ በከተሞች ሳይቀር ይሄ በእነሱ ያደራጇቸው፣ በአንድነት ስምና በአማራ ስም ያደራጇቸው ብዙ የታጠቁ ሰዎች አሉ። አንድ ቀን ሊፈነዳ ይችላል። ያ የፈነዳ ቀን almost ፈንድቷል። ያ የተባባሰ ቀን ሩዋንዳ I don't know፣ እንደው ከሩዋንዳ የበለጠ ሩዋንዳ ምናልባት እንደው ጥሩ ነበር ብለን እንዳናልፍ ነው ፍራቻዬ ማለት ነው። ቦስኒያ ላይ የተደረገውና ሩዋንዳ የተደረገው ነገር ትንሽ ከኛ የተሻለ ነበር የምንለው ደረጃ ላይ እንደርሳለን የሚል ስጋት አለኝ በእኔ ከማያቸው ሁኔታዎች ማለት ነው። ስለዚህ መሆን ያለበት ያ ምን ማድረግ አለብን ብሎ ሰው ረጋ ብሎ ለምን ከዚህ በፊት አሁን ለምን አሁን ሆነ የሚለውን ነገር ሰው ቢያስብበት መልካም ይመስለኛል። ይሄ ዝም ብሎ የሚሰሩ ፕሮፓጋንዳዎች አሉ። ሚዲያው ተመቸን፣ social media ው ተመቸን ብለው ለምሳሌ ጉሙዝ ላይ ሲጀምሩ ምንድን ነው ያሉት? የእናት ሆድ ቆርጥ ማነው የእርጉዝ ሴት ሆድ ቀደው ጽንስ በሉ ነው ያሉት። ያ ነገር ምን ነው defame ታደርገዋለህ በዛ ከዛ በኋላ ህዝቡን ወጣቱን ያን ትነዛበታለህ እና ታሳውረዋለህ። እዛ አይ ችግር ይፈጥራል ማለት ነው። በዛ አጋጣሚ መናገር የምፈልገው ለአድማጭም የምፈልገው ምንድን ነው፣ እኔ ጉሙዞችን እስከማውቀው ድረስ የተወሰነ ነገራቸውን አውቃለሁን። የሰው ስጋ ይቅርና የሰንጋ ስጋ እሳት ሳያስነካው አይበሉም። አሁን ባለፈው ደግሞ ጀምሮ ነበር እነ ባልደራሶች ወለጋ ውስጥ ኦሮሞዎች ደማችንን ጠጡት፣ ስጋችንን በሉት፣ አረዱን፣ ወድቄ የተነሳው ውሸታቸው እንኳ አያምርም ማለት ነው። እንዲህ አይነት ነገሮችን እዚህ ማህበራዊ ሚዲያ ላይ የሚያዩ ምናልባት እንደው አቅል ያለውም ሰው እንደ ትንሽ እሳቤ ያለውም ሰው ያህል ብዬ ገምታለሁ እና ወጣ ብሎ እንደው ተው ይሄ ነገር የሚመስል ነገር አውሩ፣ ለሰላማችን አይበጅም ሊል ግድ ነው። አንድ የረሳሁት ነገር እዚህ ጋር ማስተላለፍ የምፈልገው ምንድን ነው፣ በይበልጥ ለቅማንትና ለአገው ወሎ ውስጥ ላሉ ኦሮሞ ወጣቶች ማንበብ መጻፍ ለሚችሉ በአሁኑ ሰዓት ብዙ ብዙ የተማሩ ሰዎች አሉ እና I think ሁሉም የዛሬ የ social media ተጠቃሚ ነው። ማንነቱን ኮርቶ በአካባቢ ያለውን ነገር ራሱን ማስተዋወቅ ማህበራዊ ሚዲያ ላይ ማለት ነው። ሁለተኛው ነገር ምንድን ነው? የሚሰሩ ፕሮፓጋንዳ አለ። ለምሳሌ ወሎ ላይ ራሳቸው ነክሰው የሚጮሁት ነገር አላቸው። እኔ I think በተቻለኝ አቅም እዛ ያለው ነገር እየሰራሁ ነው፣ እየተወጣሁ ነው የሚል እምነት አለ። The other side እነሱ የሚያወሩት የእነሱ ፈብርከው እውነት አስመስለው የሚያወሩት ሳይሆን የአካባቢ ላይ ምንድነው እየተፈጠረ ያለው፣ ምንድነው እየሄደ ያለው የሚለውን ነገር የተከታተሉ በማህበራዊ ሚዲያ መጻፍ ማሳወቅ ከሁላችንም ይጠበቃል። እንደዛ ካደረግን ነው resist የምናደርጋቸው፣ እንደዛ ካደረግን ነው ልናሸንፋቸው የምንችል። ግን ዝም ብለን እነሱ የሚሰጡትን ነገር ተቀብለን የምንቀመጥ ከሆነ ተሸናፊዎች እንሆናለን። ስለዚህ በይበልጥ ወጣቱ ክፍል ቅማንትም፣ አገውም፣ ኦሮሞም ወሎ ያለው ይህ ነው ማድረግ ያለበት።
አመሰግናለሁ። ጊዜን መስዋዕት አድርገህ ለሰጠን ማብራሪያ በጃኖ ቅማንት ሚዲያ ስም በድጋሚ እያመሰገንኩ በሌላ ጊዜ በሌላ በአዲስ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ ይሁንልን።
Thank you። እኔም በጣም አመሰግናለሁ እድል ስለሰጣችሁ።
ውድ ተመልካቾቻችን ለዛሬ በወቅታዊ ጉዳይ ከአቶ አዊሎ ጋር የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።